እንደ ዛሬ ስቄ አላቅም። እንደ ዛሬ በጃማ ወረዳዎች አፍሬ አላውቅም። ከእናንተ የሚጠበቀው like እያደረጋችሁ፣ share እያደረጋችሁ፣ subscribe እያደረጋችሁ ሙሉውን መከታተል ብቻና ብቻ ነው የሚጠበቅባችሁ። ሰምታችኋል ቤተሰቦች guys፣ የለ like አድርጉ። Like እያደረጋችሁ ጀምሩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ኢትዮጵያ ቤተሰቦቼ በሙሉ ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላሂ ረብል ዓለሚን ወለከል ሐምዱ ለከል ሽኩር እጅግ በጣም ሰላም ነኝ። Like እና share subscribe በማድረግ ዩቲዩብ ቻናሌን እንድታበረታቱኝ ስል በትህትና ጠይቃለሁ። ዛሬ እንግዲህ በጃማ ደጎሎ በጃማ ወረዳ ኮሚኒኬሽን ኮርፖሬሽን ቴሌኮርፖሬሽን ይላል የሀገሬ ሰውና ዛሬ እንግዲህ ህዳር 30 ነው። ዛሬ ህዳር 30 2017 ዓመተ ምህረት ነው እና ምንድነው ሉሉ ይዘሽ የመጣሽው? መቼም አንቺ እኮ እንደው ሰሚ የለም አዳማጭ የለም እንጂ ስለ ጃማ ብዙ ትናገሪያለሽ፣ ብዙ ታወሪያለሽ፣ ግን የሚሰማ ሰው አልተገኘም ይሉኛል እህት ወንድሞች። እሺ ዛሬ እንግዲህ ይዤላችሁ የመጣሁት ወይኔ ግን እናንተ እኔ እንደሰማሁት ወይም እኔ እንደማነበው እንዳሰቡት ለምን ስላችሁ ያኔ እነሱ በግራ ነው እየሄዱ ያሉት፣ ህዝቡ በቀኝ ነው እየሄደ ያለው። የመጀመሪያ ሰበር ዜና በጃማ ወረዳ ኮሚኒኬሽን የሚደረገው ስራ ለሙስናና ብልሹ አሰራር መነሻው የአገልግሎት አሰጣጥ ችግር መሆኑ ተገለጸ። ደጎሎ ህዳር 30 2017 ዓ.ም ጃማ ወረዳ መንግስት ኮሚኒኬሽን ወጣቱን ያማከለ የጸረ ሙስና ትግል የነገን ስብዕና ይገነባል በሚል መሪ ሀሳብ የጸረ ሙስና ቀን በጃማ ወረዳ ተከበረ። ህዳር 30 በዓለም አቀፍ ለ21ኛ ጊዜ በህዳር በሀገር አቀፍ ደረጃ ለ20ኛ ጊዜ የሚከበረው ዓለም አቀፍ የጸረ ሙስና ቀን በጃማ ወረዳ አስተዳደር ጽሕፈት ቤት አዘጋጅነት በደጎሎ ከተማ ተከብሯል። በበዓሉ ላይ የተገኙት መልእክት ያስተላለፉት የጃማ ወረዳ ምክትል ዋና አስተዳዳሪ የሆኑት አቶ ለወጠኝ ጸጋው ሙስናን፣ ብልሹ አሰራር ከአገልግሎት አሰጣጥ ጀምሮ በርካታ መግለጫዎችን ያሉትን መሆኑን ይህንን እኩይ ተግባር ሁሉም የህብረተሰብ ክፍል ሊታገለው ይገባል ብለዋል። የሙስና ብልሹ አሰራር መነሻው አገልግሎቱ በአሰጣጥ ችግር በመሆኑ የመንግስት ሰራተኛው ለህዝቡ የሚሰጠው አገልግሎት በታማኝነት በቅንነት እንዲወጣ አስተዳዳሪው ጠይቀዋል። የበዓሉ መከበር በወረዳው በሁሉም አካባቢ የሚስተዋሉ የመልካም አስተዳደር ጥያቄዎች ፈጣንና ውጤታማ መሆኑን መንገድ የአገልግሎት አሰጣጡን በማሻሻል የህብረተሰቡን እርካታ ወደ ተሻለ ደረጃ ለማሸጋገር የሚያስችል ምቹ ሁኔታዎችን ለመፍጠር መሆኑን የጃማ ወረዳ አስተዳደር ጽሕፈት ቤት ኃላፊ የሆኑት አቶ ኤፍሬም ማህሙዴ ለውይይት ባቀረቡት የመነሻ ሰነድ አብራርተዋል። ሙስናና ብልሹ አሰራር የአገልግሎት አሰጣጥ የማጓደል፣ ልማትን በማዳከም የዲሞክራሲ ስርዓት የመላላትና የሰላም እጦት እንዲፈጠር በማድረግ ሀገርን የህልውና አደጋ ላይ የሚጥል በመሆኑ ለህብረተሰቡ ግንዛቤ በመፍጠር ለጸረ ሙስና ትግሉ አጋዥ ማድረግ እንደሚገባ የአቶ ኤፍሬም ተናግረዋል። የሙስና አስከፊነት ህብረተሰቡ በመረዳት አስተሳሰቡንም ሆነ ተግባሩን መጸየፍና አምርሮ መታገል እንደሚገባ በውይይቱ ላይ የተሳተፉት አካላት ጠቁመው በዚህም አስነዋሪ ድርጊት የሚሳተፍ አካላትን ህጋዊ የሆነ እርምጃ ሊወሰድባቸው ይገባል ብለዋል።
ገና ዛሬ እያወቃችሁ ነው አለ አንድ ሰው ማለት ነው። ገና ዛሬ መሰለኝ ያወቁት ማለት ነው። እና ሙስናን ማለት ነው። ሙስናን ያወቁት የጃማ ወረዳ ኮሚኒኬሽኖች እነዚህ ፎቶቸውን እያንዳንዱ ስለማስቀምጥላችሁ እኔ ችግር የለም። ያኔ ገባችሁ? እኔ አይመለከተኝም። እኔ የለሁበትም። የፈለጉትን ማድረግ ይችላሉ። እስከ ዛሬ የሉም ማለት ነው እነሱ። ዛሬ ግን ማለት ነው ዛሬ አሁን ሙስና ምናምን አይደለም ሌላ ቀርቶ ማለት ትንሿን ትንሿን መታወቂያ ለማውጣት ማለት ነው ከ1000 ብር በላይ ነው የሚያስከፍሏቸው። ዛሬ ላይ በእጅ በእግር ሄድ ያለው በእጅህ መሄድ አትችልም አባት፣ በእግርህ መሄድ አትችልም። በእጅህ ከሄድክ ግን ጉዳይሽ ወይም ጉዳይ ይፈጸምልሃል። አሁን ጃሞች እንደው በአላህ የማንተዋወቅ በሆነ ማለት ነው ሙስና በጣም እንጠየፈዋለን ትላላችሁ። የመጀመሪያ target ሙስና የምትበሉ እናንተ ናችሁ። አንተ ማነው ስምህ? ስሙን መለስ ብዬ እኔ ስማቸው ስለማይያዘኝ ማለት ነው አላቃቸውም። ኤፍሬም እንኳን ያው ይሻላል። ለወጠኝ እናቱ ለወጠኝ እናቱ ኤፍሬም ማለት ነው። እንዲሁ በፈጠረ ሙስና በልታችሁ አታውቁም። ጥያቄ ነው፣ ሚስጥር ነው። እንደው ሌላው ቢቀር ኧረ የኢትዮጵያ ሲጀመር የጃማ ወረዳ ብልጽግና ፓርቲ መሪዎች በሙሉ ቤታችሁና ህይወታችሁን የምትለውጡት በሙስና ገንዘብ ነው። ደሞዛችሁ በ2000 ወይ 3000 ነው። ሙስና ግን ከ1000 ስትቀበሉ ማለት 30,000 40,000 ብር ስትቀበሉ ይቺ ብር ናት ነው የምትሉት ማለት ነው። እውነቱን እያወቅን ለምንድን ነው የምንወሻሸው? ሬጅም ወረዳ ብልጽግና ኃላፊዎች ኧረ ተው ተው፣ ግድ የላችሁም ተው፣ እንደሚሆን ያዙት በፈጠራችሁ ተው፣ ግድ የላችሁም ተው። ወይ በዚህ።